አድርጌ ቁጭ እሱን የኛ ነው። አሁንም እኛ አለን እኮ እሱ ውስጥ።
ምን እያረካት ነው እሷን?
ትዳሯን ብጥበጥ ብር የለው እሱ ያው ብር አንድ ብር የላቸውም። ተበድራ ነው የመጣችው። ስንት ዓመት አረብ ሀገር ሰርታለች። 5 ሳንቲም ሳይኖራት ሰው ሳናደርጋት ምቀኞች መዟታል አሏት።
እንዴት መጣሽ እዚህ?
ባለቤቴን ይዤ ነው የመጣሁት። በጣም እያስቸገረኝ ነው ሰው።
የት ነው ያለው እሱ?
እዚህ ነው አለ። ደበበ ይባላል።
ደበበ ና እስኪ ልጸልይ። ሄይ ምንም እንዳታረገው።
በጫት በሲጋራ በመጠጥ ከሰው በታች እንዲሆን ሰው ጋር እንዳይደበለቅ አደርገዋለሁ።
ምን አይነት ሱስ ነው እንዲጠቀም የምታደርገው?
ጫት፣ ሲጋራ፣ መጠጥ፣ ሴት።
ምን ለማድረግ ነው መጨረሻ ላይ ያሰብከው?
ልገለው።
ማነህ አንተ እሱን የምታሰቃይ?
መተት።
ምንድን ነው ሃይማኖታችሁ?
ኦርቶዶክስ ነኝ።
ኦርቶዶክስ ናቸው።
አዎ፣ ለጊዜው ለጫትና ለሲጋራ የሚያስታግስ መድኃኒት የሚሰጡ እንደ ጠንቋይ መድጌታ ነገር ናቸው። እሳቸው ጋር ሄዳለሁ አልኩኝ፣ ግን እሳቸው ብዙ ብር ነው የሚቀበሉት፣ 4000 ምናምን ይቀበላሉና ሰው ሰምቼ ነው የመጣሁት። እሱ ነው።
አሁን እዚህ የከፈልሽው ነገር አለ?
አልከፈልኩም።
ትጠጣለህ፣ ትቅማለህ።
አዎ እጠጣለሁ፣ እቅማለሁ፣ አጨሳለሁ። ግን ከዛ በላይ በጣም የሚያሳስበኝ በጣም over ሆኖብኝ የአእምሮ መድኃኒት ሁላ መውሰድ ደረጃ ደርሻለሁ። እና እግዚአብሔር ይመስገን እንግዲህ ዛሬ መፍትሄውን እግዚአብሔር ሰጠኝ። ቤት መቀመጥ አልፈልግም። ልጄ ሚስቴ ምናምን ታስጠላኛለች ምናምን።
ልጆችንም ምስትንም አትወዳቸው?
አዎ አልወዳቸውም። ቤት ከነሱ ጋር መቀመጥ ምናምን አልፈልግም።
እንዴት መጣሽ ይሄን ቦታ እየጠላሽ?
እኔ ያንተን ፕሮግራም ጭራሽ አላየውም፣ ግን ባለፈው ሰኞ ዕለት ነው ማክሰኞ ዕለት የልጆች ቲቪ ምናምን ሳይ እንደ አጋጣሚ አንተ ላይ ያደረግኩት እሱ መጣ፣ ቁጭ ብሎ ማየት ጀመረ። ምን እንዳደረገኝ አላውቅም። ከዛም በኋላ ዳቢሎስ አንተ ስልጣን የለም አልቀርም ብዬ እያለቀስኩኝ ነው ያለሁት።
ጌታ ኢየሱስን ማመን ከፈለጋችሁ ልጸልይላችሁ ፈልጋለሁ።
እፈልጋለሁ።
አንቺ ትፈልጋለሽ?
አዎ እፈልጋለሁ።
የሞት ደብዳቤ ይዞ የመጡ መልእክተኞች በኢየሱስ ክርስቶስም እየጮሁ ይወጣሉ። እናንተ የጠበቃችሁት ነገር ሳይሆን ያልጠበቃችሁት ነገር ይሆናል። ለቅሶን ይዞ የመጡ መናፍስቶች ይዋረዳሉ። ዘግቻለሁ ያለ ጠላት እያየ ዛሬ ማለዳ የእናንተ ጉዳይ ተከፈተ። የቤተሰብ እርግማን ናውጣ የጮህ ካዛል ምንም እንዳታረጋት ሲለቀቅ ተመልከቱ። ንግዷን ያበላሸ፣ ትዳሯን ያፈረሰ ናውጣ የጮህ ካዛል። Yes, yes, yes. ራዳዳዳዳዳዳዶሳ yes. ናውጣ አምጧት ወደዚህ ዴላቮሳ። እናቷ ጠንቋይ ነበረች ይላል። ቤተሰቦቿን በሙሉ አጎሳቁያለሁ ይላል መንፈሱ። ናውጣ ሳል ናውጣ ናውጣ ዛዳዴያ ሊብሮሶ ኬሎቫኒያማ። ዛሬ ማለዳ ሰበር ዜና በሕይወታችሁ ላይ ይሆናል። ያመነ ሰው ካለ አይወጣም ከተባለበት ይወጣል። ያመነ ሰው ካለ ቀርቷል ከተባለበት ይጠራል። መተት ሲሰበር አየሁ። የሚጸልይ ሰው ብቻ ነፃ ይወጣል። ሶስት ወንዶች ላይ ተቀመጠ የአውሬ መንፈስ የኔ ናቸው ይላል። አዛዥ ነኝ ይላል። እንደፈለግኩ ነው ማደርጋቸው ይላል። ናውጣ አንተ አውሬ ሸደበረ። የኢሉሚናቲ መንፈስ፣ የአውሬ መንፈስ ወጣቶቹን ያጠቃ በመንፈስ ያለው የአውሬ መንፈስ፣ ሴቶች ውስጥ የተቀመጥክ የአውሬ መንፈስ፣ ወጣት ወንዶች ውስጥ የተቀመጥክ የአውሬ መንፈስ ውጣ የጮክ አዛለው በኢየሱስ ክርስቶስ ስም። የኢየሱስ ስም ከስሞች ሁሉ ይበልጣል።
ባሏን ለጫት ለሲጋራ አድርጌ ቁጭ እሱን የኛ ነው። አሁንም እኛ አለን እኮ እሱ ውስጥ አለን፣ ተደብቀን ነው ያለነው። እዛ ተደብቆ ተቀምጧል።
ተደብቃችኋል። ምን እያረካት ነው እሷን?
ታለቅሳለች። እሱን አድንልኝ አድንልኝ አድንልኝ። ትዳሯን ብጥበጥ ብር የለው እሱ ያው ብር አንድ ብር የላቸውም። ተበድራ ነው የመጣችው።
እሱ ጋር ያለውንም ዛሬ መተዋል።
ስንት ዓመት አረብ ሀገር ሰርታለች። 5 ሳንቲም ሳይኖራት ሰው ሳናደርጋት ምቀኞች በዟታል አሏት። የኛ ዘመዶች አሉ አሉ፣ በጣም የሚመቀኝ።
የእናንተ ዘመዶች?
አዎ እንደ የኛ ዘመዶች ናቸው።
ብዙ ዘመድ አላችሁ አይደል?
እንዴ ታዲያ።
ሲሳካልህ የሚቀና፣ ሲሆንልህ የሚበሳጭ፣ የሆነ ነገር ስትይዝ አይኑ የሚቀላ በኢየሱስም አውጃለሁ። አስጨንቀን እናስለቅቃለን። በኃይል ሶስት ጊዜ ጮኸ ወደ ጥልቅ ሂድ። አንድ፣ በኃይል ሂድ። ክብር ለኢየሱስ ይሁን። በእውነት እንደዚህ ያስብላል። እንዴት መጣሽ እዚህ?
ባለቤቴን ይዤ ነው የመጣሁት። በጣም እያስቸገረኝ ነው ሰው።
የት ነው ያለው እሱ?
እዚህ ነው አለ። ደበበ ይባላል።
ደበበ ና እስኪ ልጸልይ። ማካራንታ ኤብራዞ አዘዝኩት በኢየሱስ ስም ከዚህ ሰው ላይ ቬንታኒያስ ኢካባ ሄይ ምንም እንዳታረገው please።
በጫት፣ በሲጋራ፣ በመጠጥ ከሰው በታች እንዲሆን፣ ሁል ጊዜ ከሰው በታች። ሱሱን ከወሰደ በኋላ አስጨንቀዋለሁ። ሰው ጋር እንዳይደበለቅ አረገዋለሁ። ምንም የማላረገው ነገር የለም። ገንዘብ እንዳይይዝ፣ በትምህርት እንዳይቀጥል። ትምህርት በጣም ጎበዝ ነበር፣ አስቀረ።
እሺ፣ ምን አይነት ሱስ ነው እንዲጠቀም የምታደርገው?
ጫት፣ ሲጋራ፣ መጠጥ፣ ሴት።
ይህን ሁሉ ምን ለማድረግ ነው መጨረሻ ላይ ያሰብከው?
ልገለው።
ማን አንተ እሱን የምታሰቃይ?
መተት።
ታሰቃየዋል።
አዎ።
በኢየሱስ ስም አዛል። በኃይል ሶስት ጊዜ ጮኸ ወደ ጥልቅ ሂድ። አንድ፣ ሁለት፣ የመጨረሻ። ባሏ ውስጥ የተቀመጠ አለቃ ነኝ ያለ ተመታ። ሰላም ነህ? እንዴት አለ አባዬ? ምን ተሰማሽ?
ደስ ብሎኛል። እንደሚድንም አምናለሁ። ደግሞ አምኜ ነው የመጣሁት።
ምንድን ነው ሃይማኖታችሁ?
ኦርቶዶክስ ነኝ።
ኦርቶዶክስ ናችሁ?
አዎ።
ለመጀመሪያ ጊዜ ነው የመጣችሁ?
አዎ፣ የመጀመሪያችን ነው። የመጀመሪያችን ነው። ግን ዛሬ እሁድ የቀጠርነው ምንድን ነበር? ሌላ ቦታ መድኃኒት የሚሰጡ ሰዎች ጋር በቃ የሆነ ለጊዜው ለጫትና ለሲጋራ የሚያስታግስ መድኃኒት የሚሰጡ እንደ ጠንቋይ መድጌታ ነገር ናቸው።
ጠንቋይ።
እሳቸው ጋር ሄዳለሁ አልኩኝ። ግን እሳቸው ብዙ ብር ነው የሚቀበሉት፣ 4,000 ምናምን ይቀበላሉና ሰው ሰምቼ ነው የመጣሁት። እሱ ነው።
ያለ ምንም ክፍያ የሚፈውስ ኢየሱስ ይባላል። ገንዘብ ሳንከፍል እንፈወሳለን። አሁን እዚህ የከፈልሽው ነገር አለ?
አልከፈልኩም እና እሁድ እሄዳለሁ ብዬ አምኜ ነው። በቃ ልጅ አለች ገና 5 ወር ልጅ ትቻት ነው የመጣሁት እንደተኛች እና ልጄንም ሌሊት አመመብኝ ለመቅረት እንትን እያለኝ ማለት ነው። ከዛ በቃ ብድግ ብለን ሌሊት 11 ሰዓት ነው የመጣነው። ቦታውንም ትናንትና ነው ደውለን የጠየቅነው። ገና ምንም የምናውቀው ነገር የለንም። ግን እሱ ላይ እሱ በቃ በጣም ወደ ህይወቱ ማጥፋት እየተቃረበ ሲመጣ በቃ መፍትሄ ፍለጋ ጀመርኩኝ።
አንተ ሰው ትጠጣለህ፣ ትቅማለህ?
አዎ እጠጣለሁ፣ እቅማለሁ፣ አጨሳለሁ። ግን ከዛ በላይ በጣም የሚያሳስበኝ በጣም over ሆኖብኝ የአእምሮ መድኃኒት ሁላ መውሰድ ደረጃ ደርሻለሁ እና ብቻዬን ነው የሚያስሄደኝ። ከሰው ጋር መቀላቀል አልችልም። ከሰው ጋር ስቀላቀል በጣም ይጨንቀኛል። ከወሰድኩት በኋላ ሱሱን ከሰው ጋር ተቀላቅዬ እንትን ማለት አልችልም። ብቻዬን ነው ብዙ ጊዜ የማሳልፈው እና ይሄ ደረጃ አማኑኤል ወደ 6 ዓመት ምናምን መድኃኒት ወስጃለሁ፣ ግን ምን መፍትሄ የለውም ነበር። እግዚአብሔር ይመስገን እንግዲህ ዛሬ መፍትሄውን እግዚአብሔር ሰጠኝ።
ይሄ ሰው በጣም genius ሰው ነው። በጣም ጎበዝ ሰው ነው። አእምሮ የተባረከ ነው። ምንም ማድረግ የሚችል ሰው ነው። ጠላት ግን በሱስ በተራ ነገር ልቡን ይዞ አእምሮን ተቆጣጥሮ ቤት ውስጥ እንዲቀር፣ ተራ ሰው እንዲሆን፣ መጨረሻ ላይ ልብሱን አውልቆ ወደ አደባባይ እንዲወጣ፣ እብድ እንዲሆን አውጆ ነበረ። ክርስቶስ ኢየሱስ ጣልቃ ገባ። ጣልቃ ገባ አልኩ እኮ። እዚህ ባትመጣ ኖሮ 17 ቀን በኋላ እብድ ሆነ እንድትወጣ ጠላት ወስኖ ነበረ። ጥቂት ቀን ቀርቶ ሳለ ኢየሱስ ጠራ ወደዚህ።
እውነት ነው፣ እውነት ነው፣ እውነት። ቤት መቀመጥ አልፈልግም። ልጄ ሚስቴ ምናምን ታስጠላኛለች ምናምን። ከዛ በኋላ ልክ እንትኑ ሱሱን ከወሰድኩ በኋላ ከሰው ጋር መቀላቀል አልችልም። ብቻዬን ነው የሚያስሄደኝ። ራሴ እንዳጠፋ ብዙ ጊዜ ምናምን ሞክሬያለሁ። ከዛ በኋላ አሁን ባለው ሁኔታ በቃ እየወጣው ነበረ። በቃ ከ system totally እየወጣው ነበረ። የነበረው ነገር በጣም እየጨመረ መጥቶ ነበር።
ልጆችንም ምስትንም አትወዳቸውም።
አዎ፣ አልወዳቸውም። ቤት ከነሱ ጋር መቀመጥ ምናምን አልፈልግም።
ገርም እኮ ነው ደግሞ እሷ እሱ ነፃ እንዲወጣ ይዛ መታ አንደኛ ሆና ተፈወሰች።
እግዚአብሔር
መድኃኒት የሚሰጠው ጠንቋዩ ጋር 4000 ነው የተጠየቃችሁ።
ያው በፊት እኔ የምሰማውን ነገር ነው። መድኃኒት እንደዛ አለ ስለ ዛሬ እሑድ ለመሄድ ግዴታ ሆነብኝ።
4000።
ለምን እየባሰ በቀን በቀን በዚህ በተለይ አሁን በዚህ ሳምንት ልክ እጁ ላይ ገንዘብ በሚኖር ጊዜ ብዙ ቦታ ይሄዳል። በቃ ማለት በቃ በህይወቱ ሁሉ እስከሚመጣ በዚህ ሳምንት በተለይ በጣም እና እንደተቃጠለም በቃ ዳቢሎስ እንደተቃጠለም እያወቅኩኝ ነው። ግን መፍትሄ ያጣሁኝ። እኔ ልጅ ይዤ ቤት ነው ያለሁት። ወደ የት ልሂድ?
እንዴት መጣሽ ይሄን ቦታ እየጠላሽ?
እኔ ያንተን ፕሮግራም ጭራሽ አላየውም። ግን ባለፈው መቼ ዕለት ሰኞ ዕለት ነው ማክሰኞ ዕለት የልጆች ቲቪ ምናምን ሳይ እንደ አጋጣሚ አንተ ላይ ያደረኩት እሱ መጣ ቁጭ ብሎ ማየት ጀመረ። ከዛ በቃ ምን እንዳደረገኝ አላውቅም፣ ምን እንዳየው እንዳደረገኝ 3 ቀን 4 ቀን እሱን ተከታተልኩት። ከዛም በኋላ ዳቢሎስ አንተ ስልጣን የለም አልቀርም ብዬ እያለቀስኩኝ ነው ያለሁት። ዛሬ ጧት ግን ማደሯን ሁሉ ተኝታለች። እንደተኛች ነው ተነስቼ የመጣሁት። በቃ ለሰው ሰጥቼ።
ወደምትጠላበት ስፍራ መታ በምትጠላበት ስፍራ ነፃ ወጣች።
አሜን
ይሄ ደግሞ ከምንም በላይ የሚያስገርም እኮ ነው።
አሜን። እውነት ነው።
እየጠላሽ እዚህ መምጣትሽ ምን ይባላል? እስኪ ትነግረኛል?
እግዚአብሔር እሱ መንገድ ሰጠኝ። መንገድህን ስጠኝ ነው ያልኩት። እግዚአብሔር የምንፈወስበትን መንገድ ስጠን። በጣም ከሰው በታች እየሆንን ያለ ነው። በቃ የምንፈወስበትን መንገድ አንተ ስጠን። ለምን ለሰውን ብንናገር የሚረዳ የለም።
የአንቺ ነገር በጣም ለብዙዎች ትምህርት። አንደኛ አንቺ ነፃ ወጣሽ፣ ባልሽ ነፃ ወጣ፣ ቤትሽ ሁሉ ነፃ ወጣ።
እውነት ነው፣ እውነት ነው።
ይሄ ነፃነት እንዲቀጥል ትፈልጊያለሽ?
በጣም እፈልጋለሁ፣ እፈልጋለሁ።
ነፃነትን የሰጠው ነብይ እዩ ሳይሆን ኢየሱስ ነው።
እውነት ነው፣
እሱን መከተል፣ እሱን ማመን፣ እሱን መያዝ አለባችሁ።
እውነት ነው። አሜን
አጋንንት አሁን ጮሆ ወጣ ማለት ሄደ ማለት አይመጣም ማለት አይደለም። ሁለተኛ ተመልሶ ሲመጣ 7 እጥፍ ሰዎችን እንደሚያጠቃ መጽሐፍ ቅዱስ ይናገራል። የእናንተ ነገር ነፃ እንደሆነ እንዲቀጥል፣ ነፃነታችሁ ዘላቂ እንዲሆን ከኢየሱስ ጋር መጣበቅ፣ ከኢየሱስ ጋር መያዝ አስፈላጊ ነው።
አሜን። እውነት ነው።
አንድ ጥያቄ ላቀርብላችሁ ፈልጋለሁ። ጌታ ኢየሱስን ማመን ከፈለጋችሁ ልጸልይላችሁ ፈልጋለሁ።
እፈልጋለሁ።
አንቺ ትፈልጋለሽ?
አዎ እፈልጋለሁ።
እጃችሁን አንሱና እንደዚህ በሉ። ጌታ ሆይ ከዛሬ ጀምሮ ሕይወቴን ዘመኔን ላንተ ሰጥቻለሁ።
ጌታ ሆይ ከዛሬ ጀምሮ ሕይወቴን ዘመኔን ለአንተ ሰጥቻለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌም እመሰክራለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ።
በአፌ እመሰክራለሁ፣ ለዓለም ሁሉ ጌትነትህን እናገራለሁ።
ለዓለም ሁሉ ጌትነትህን እናገራለሁ። ስሜን በሕይወት መዝገብ ላይ ጻፍልኝ።
ስሜን በሕይወት መዝገብ ላይ ጻፍልኝ።
ስለተቀበልከኝ አመሰግናለሁ።
ስለተቀበልከኝ አመሰግናለሁ።
አሜን።
አሜን።
ይሁን ክብር ለጌታ። በጣም ነው የምወዳችሁ። ኢየሱስ ነው ነፃ ያወጣችሁ። ነፃ የተሰጠኝን ነፃ ሰጠኋችሁ። በደስታ በሰላም ሂዱ። ነገራችሁ ተሳክቷል።
ስሜ ደበበ ይመር እባላለሁ። የመጣሁት ከአዲስ አበባ ኮዬ ፈጬ ከሚባል ቦታ ነው። ከኮንዶሚኒየም ነው የመጣሁት። አጋጣሚ የመጣሁበት case ቻናሉን ጭራሽ ሲጀመር የፕሮቴስታንት እምነትን እንድናይ ምናምን አላደግንበትም እሱን ነገር። እና የሆነ ሰዓት ባለቤቴ ከፍታ ስታይ ምናምን በጣም ተመስጬ ምናምን ማየት ጀመርኩ እና ረጅም ሰዓት ምናምን ቁጭ ብዬ ምናምን ሳይ እንዴ መሄድ ትፈልጋለህ? እንደውም ሌላ ቦታ ነበር ልንሄድ ነበር፣ የሆነ አዋቂ ያለ ምናምን ተብሎ 4000 ብር ምናምን ሊከፈል እዛ ነበር ልንሄድ ነበር። እና ዛሬ ፕሮግራማችን እዛ እንድንሄድ ነበር። እና በጣም በሱስ እየባከንኩ ነበር። ውስጤ በጣም እየተረበሸ ነበር። ውስጤ በጣም በብዙ አይነት እንትን ውስጥ ነበር የነበርኩት እና totally ብር በጣም ነው የማጠፋው። ቤቴን እስከ መፍረስ ምናምን ደርሶ ነበረ። ልጄን እስከ ማሳከሚያ እስከማጣ ድረስ ምናምን እንትን ብሎ ነበር። እግዚአብሔር ይመስገን እንግዲህ ያው እሱን ካየን በኋላ እንደውም በቃ እዛ አንሄድም፣ መሄድ ያለብን እዩ ጋ ነው ምናምን ብዬ እዩ ጋ በቀጥታ መጣን። እንግዲህ ከመጣን በኋላ ያያችሁት ነገር ነው የሆነው። እግዚአብሔር ይመስገን የናዝሬቱ ኢየሱስ ፈወሰን፣ አዳነን።
እንዴት መጣሽ እዚህ?
ባለቤቴን ይዤ ነው የመጣሁት። በጣም እያስቸገረኝ ነው ሰው።
የት ነው ያለው እሱ?
እዚህ ነው አለ። ደበበ ይባላል።
ደበበ ና እስኪ ልጸልይ። ሄይ ምንም እንዳታረገው።
በጫት በሲጋራ በመጠጥ ከሰው በታች እንዲሆን ሰው ጋር እንዳይደበለቅ አደርገዋለሁ።
ምን አይነት ሱስ ነው እንዲጠቀም የምታደርገው?
ጫት፣ ሲጋራ፣ መጠጥ፣ ሴት
ምን ለማድረግ ነው መጨረሻ ላይ ያሰብከው?
ልገለው መተት።
ማን አንተ እሱን የምታሰቃይ?
ትጠጣለህ፣ ትቅማለህ።
እኔ እጠጣለሁ፣ እቅማለሁ፣ አጨሳለሁ። ግን ከዛ በላይ በጣም የሚያሳስበኝ በጣም over ሆኖብኝ አእምሮ መድኃኒት ሁላ መውሰድ ደረጃ ደርሻለሁ። እና እግዚአብሔር ይመስገን እንግዲህ ዛሬ መፍትሄውን እግዚአብሔር ሰጠኝ። ቤት መቀመጥ አልፈልግም።
አ?
ልጄ ሚስቴ ምናምን ታስጠላኛለች ምናምን።
ልጆችንም ምስትንም አትወዳቸው።
አዎ አልወዳቸውም። ቤት ከእነሱ ጋር መቀመጥ ምናምን አልፈልግም። ለህዝበ ክርስቲያንም የምናገረው ነገር በቃ የእግዚአብሔርን ስም በመጥራት መዳን እንደሚቻል፣ እኛ ኦርቶዶክስ ነን እኛ ካቶሊክ ነን እያልን የተለያየ ክፍፍል፣ እኛ ኦሮሞ ነን እኛ አማራ ነን እያልን ክፍፍል የምንሰጠውን ነገር አቁመን በቃ በኢየሱስ ስም አምነን ኢየሱስ ማዳን እንደሚችል፣ እግዚአብሔር ማዳን እንደሚችል፣ ኢየሱስን መጥራት ኢየሱስ ስም እንዲገስጽ ማድረግ እንደሚቻል በትክክል ያሳየንበት እንግዲህ ሁኔታ ነው ያለው። እግዚአብሔር ይመስገን። እንግዲህ ከዚህ በኋላ ያለው ነገር ይቀርፍልኛል ምናምን ብዬ አስባለሁ።
ስሜ ብርሃኔ ይባላል። የመጣሁት ከዚሁ ከአዲስ አበባ ነው። ያው እንግዲህ እንዳያችሁት ነው። እግዚአብሔር ይመስገን ተፈውሰናል። እንግዲህ የመጣንበትም ያው እንደ አጋጣሚ ነው የመጣነው። ሳምንት አልሞላም ቴሌቪዥን ከፍቼ ስመለከት የነበረው ቤት ውስጥ። ከዛም በኋላ ምን ራሱ እንዳስመለከተኝ አላውቅም እንጂ ሌላ ቦታ ነበር ዛሬ መሄጃችን። ወደ ሌላ ቦታ ልንሄድ ነው። በቃ የዛሬን እሁድን የያዝነው እንደዛ ነው እንጂ ጭራሽ ወደዚህ ይመጣለውም ይሄ አይነት ተአምር የሚከሰታል ብዬ ጭራሽ አላሰብኩም። ሲጀመር የመጣሁት እኔ ለእሱ ብዬ ነው፣ እሱን ይዤ ነው የመጣሁት። ግን እግዚአብሔር ይመስገን እሱ አዋቂ ነው፣ ሁሉን ነገር አደረገ።
ባሏን ለጫት ለሲጋራ አድርጌ ቁጭ እሱን የኛ ነው። አሁንም እኛ አለን እኮ እሱ ውስጥ ትዳሯን ብጥበጥ ብር የለው እሱ ያው ብር አንድ ብር የላቸውም።
እና ምን እያረካት ነው? እሷን
ተበድራ ነው የመጣችው። ስንት ዓመት አረብ ሀገር ሰርታለች። 5 ሳንቲም ሳይኖራት ሰው ሳናደርጋት ምቀኞች በዟታል አሏት።
ምንድን ነው ሃይማኖታቸው?
ኦርቶዶክስ ነኝ።
ኦርቶዶክስ ናቸው።
አዎ፣ ለጊዜው ለጫትና ለሲጋራ የሚያስታግስ መድኃኒት የሚሰጡ እንደ ጠንቋይ መድጌታ ነገር ናቸው።
እንደ ጠንቋይ።
እሳቸው ጋር ሄዳለሁ አልኩኝ። ግን እሳቸው ብዙ ብር ነው የሚቀበሉት፣ 4,000 ምናምን ይቀበላሉና ሰው ሰምቼ ነው የመጣሁት።
አሃ፣
እሱ ነው
አሁን እዚህ የከፈልሽው ነገር አለ?
አልከፈልኩም።
እንዴት መጣሽ ይሄን ቦታ እየጠላሽ?
እኔ ያንተን ፕሮግራም ጭራሽ አላየውም። ግን ባለፈው ሰኞ ዕለት ነው ማክሰኞ ዕለት የልጆች ቲቪ ምናምን ሳይ እንደ አጋጣሚ አንተ ላይ ያደረግኩት እሱ መጣ፣ ቁጭ ብሎ ማየት ጀመረ። ምን እንዳደረገኝ አላውቅም። ከዛም በኋላ ዳቢሎስ አንተ ስልጣን የለም አልቀርም ብዬ እያለቀስኩኝ ነው ያለሁት።
ጌታ ኢየሱስን ማመን ከፈለጋችሁ ልጸልይላችሁ ፈልጋለሁ።
እፈልጋለሁ።
አንቺ ትፈልጋለሽ?
አዎ እፈልጋለሁ። ሁሌም አለቅሳለሁ፣ ሁሌም እጸልያለሁ። እሱ ግን ሰሚ ነው። በቃ በሚሰማበት መንገድ ይሰማል። ደግሞም አላሳፈረኝም፣ እግዚአብሔር ይመስገን። በጣም ደስ ብሎኛል። እኔ እንደምወጣም አምኜ ነው የመጣሁት። በቃ ማለት ትናንት ዛሬ በቃ ዛሬ ወደዚህ ከደረስኩ በኋላ በተለይ አምኛለሁ። ለምን በሆነ መሰናክል ያስቀረኛል ብዬ ስላሰብኩኝ እዚህ ከመጣሁ በኋላ ግን በቃ አምኛለሁ፣ እንደምድን አምኜ ነው የመጣሁት። ድኛለሁ።